ሙናሴ ተሽሎታል። ዛሬ በዚህ ሁኔታ ይገኛል። እንግዲህ ያው ሕክምናው ወጪው በራሳቸው፣ ሕክምናው ደግሞ በዶክተር ሀናን ማለት ነው። ዶክተር ሀናን እንግዲህ ያው ባላትን ሙያ ተጠቅማ ሙናሴን ለማዳን ችላለች፣ ከፈጣሪ በታች ማለት ነው። ያው ሜላት ምንም ደስ ባይላትም ወዳ ሳይሆን በግዷም ያው ሀኒ ጋ ሄዳ እግሯን ወድቃ ብትለምንም እሷም አላሳፈራችትምና ችግር የለውም እቴቴ ብላ ያው መታ ልጇን አክማለች። ባላትን ጥበብ ተጠቅማ ያው እሱም ደግሞ ዛሬ እንደዚህ ተሽሎት ተነስቷል ማለት ነው። አሁን እዚህ ጋር የሚያመለክተው ማን ነው ምንድን ነው የሚለው ነገር ስለ ሜላት ነውና ሰው ሁሌም ያው ኖሮት አይኖርምና መቸገርም አለ። ብር ኖሯችሁ ደግሞ ሁሉም ነገር ላይኖራችሁ ይችላል። እናንተ ብር ስላላችሁ ሀብታም ስለሆናችሁ ብቻ ሁሉም ነገር ተሟላ ይመስላችኋል። እንደዚህ አይነት ሰዎች ስላላችሁ እንግዲህ ሀና ምንም የላትም፣ እውቀት ግን አላት። ትላንት አባቷን ይሙት ብላ ስትመኝ የነበረች ሴትየዋ ዛሬ እንግዲህ እንደው አሁን ብር ክፈይ ብትባል ሳትከፍልም እንዴ ይሄን ያክል ብር ክፈይ ልጅሽን እንደው ብትባል የሀናን ትከፍላለች። ስለዚህ ሀና ደግሞ ያን ብር ተቀብላ አባቷን ታሳክማለች ማለት ነው። ስለዚህ እሷ በእውቀቷ እችኛዋ ደግሞ በብሯ ማለት ነው። እና አንዳንድ እንደ ሜላት አይነት ሰዎች ከሜላት ተማሩ። እዚህ ጋር ተመለከትኩት ደግሞ ከሁሉም ነገር ከብርም ከምንም እውቀት እንደሚቀድም። አሁን አንዳንድ ሰው እውቀትና ብር ብትሉት እውነት ለመናገር ብር ነው የሚለው ብዙ ሰው ማለት ነው። እኔ ደግሞ ያየሁት እዚህ ጋር እውቀት ይቀድማል ከብርም፣ ምክንያቱም እውቀት ካላችሁ ብር ታገኛላችሁ። ምንም ምንም አይነት እውቀት ይኖራችሁ ያው የብሩ መጠኑ ይለያያል እንጂ ያው እውቀት ካለ ብር ይገናኝ። የትኛውም ስራ ሰርታችሁ የትኛውም ሙያ ካላችሁ ብር ይገኛል። ብሩስ ላ ከእውቀት ጋር ደግሞ ሰርታችሁ በላባችሁ ጠብ አድርጋችሁ የምታመጡት ደግሞ እጅግ በጣም ይጥማልምም፣ እሱ ደግሞ በጣም ይሻላል ከነ ሜላት አይነቱ ሁሉም ነገሬ ብር ነው የሚሉት፣ ሰው አያስፈልገኝም፣ የሚያስፈልገኝ ብር ነው፣ ብር ሀብት ምን ካለኝ ሌላ ነገር ለምኔ የሚሉ ሰዎች እንግዲህ እንደዚህ አይነትም አሉ። በምንም ሁኔታ ቤቴን አትግባ ስትል ነበረች ሴትዮዋ ሄዳ እግሯ ስር ወድቃ እንትን ስትል ያኔ በቃ ጊዜ ደግሞ እንግዲህ ነው ያው እድሜና ጤና ይኖረን እንጂ ሁሉም ነገር ያሳየናል ማለት ነው። ማንኛው ነገር ይሄ ቀላል ሊሆን ይችላል፣ ግን ማንኛው ነገር እድሜና ጤና ካለን ያው ለማየት ያብቃን። ጊዜዎች እንደዚህ እንደ ቂጣ ይገላላበጣሉ። ሰዎች ትላንትና በጣም ላይ ሰማይ የነበሩ ሰዎች በቃ ነገ ደግሞ ታች ወርደው የምናይበት፣ ትላንትና ማንም እንደሌለባቸው እነሱ ብቻ የበላይ ሆኖ ሲታያቸው ዛሬ ታች ሲወርዱ ደግሞ ያሳየናል። እና ሁሉም ነገር ያው እድሜና ጤና ሲኖር ይታያሉ። እንደ ሜላት ያላችሁ አይነት ሰዎች በእሷ ተማሩ። ሌላው ደግሞ እንደ ሰላምና እንደ ደግሞ እንደ ሙናሴ እንደ ሀናን ያሉ ሰዎች ደግሞ ያብዛልኝ። መጥፎ ሰዎችም ወደ ጥሩ ይመልሳሉ። ሁሌም መጥፎ ሰዎች እንዳሉ ሁሉ መልካም ሰዎችም አሉ። ያን መልካም ሰዎች ወደዚህ ይመልሳሉ። እና ምንድነው አለ ሀናን መቼም ቢሆን ቤት አትገባም አለች። ስትል ምን አለች? እንደው ያመመሽ አንቺ ሳትሆኝ ልጁ ሳይሆን አንቺ ነሽ የታመምሽው አላት። ባሏ ራሱ ማለት ነው። ልጇ ምን ችግር አለ ሀናን እዚህ ቤት ገብታ ልጁን ብታድን ያሉት ጀግኖች ናቸው። እና እውነታቸው ነው። እሷ ምንም ከእንትኗ ክብሯ የሚቀንስ ነገር የለም፣ ከክብሯ የሚወርድ ነገር የለም። እና ይሄን ብታደርግ ግን መጨረሻ አካባቢ ምንም አማራጭ ሳይኖራት ሲቀር ያው እውነትም ምንም የለማ የምታደርገው አልቻለችም። ብር አላት ግን እውቀት የለም። So አንዳንድ ደግሞ ዶክተሮች አሉ። ይሄ ልክ ዲኤንኤ የሰራው ያው በእውቀታቸውም ሳይሆን እንደውም ደግሞ በብር ሰውን ብር በጉቦ የሚጫወቱ እንደዚህ አይነቶቹ ደግሞ ያው ተጨንቅሮ እዛው ቢጣሉ የት እዛው እዛው ሰፈራቸው ማለት ነው። ይሄ ሙስና መቼ ሙስና ነው። የምሬ ነው የምላችሁ። ምንም ከሙስና የሚያድናችሁ ነገር የለም። ጊዜው ሊያስደስታችሁ ያላችሁን ነገር ልታደርጉ ትችላላችሁ። ከጊዜ በኋላ ግን ያ ሁሉም ነገር የእናንተ አይጠቅምም። ዶክተሮች ብቻ ሳይሆን እንደዚህ በሙስና የሚጨማለቁ ብዙዎቹ አሉ። ጉቦ የሚቀበሉ፣ ጉቦ ብር ተቀብሎ ከዛ ሰው ውጤቱ ያልሆነ የሚሉ፣ ያልሆነ እቃ የሚሸጡ፣ ያለ አግባብ ስራ የሚሰሩ።
አንድ ሰው ተራው ሳይደርስ በተራው ብር ከፍሎ ተራው ብቻ በምን በሉ በሁሉም ነገር እና እንደዛ የሚሰሩ ሰዎች ስላሉ ይህ ጊዜያዊ ነው። ጊዜያዊ ሊጠቀሙ ይችላሉ። ወደ ኋላ ትውልዱም እናንተም ጥሩ አይሆንም እና ምንም ይሁን ምን ትልቅም ይሁን ትንሽ ሁሉም በሀቁ ሲሰራ የተሻለ ነው። ሰው ደግሞ ያው ለእውቀቱ ሳይሆን በእውቀቱ ልክ ከእውቀቱ በላይ ሳይሆን የሚችለውን ያው መስራት የማይችለው ደግሞ አልችለውም ማለት ነው። አንዳንድ የማይችሉ ሰዎች እንችላለን ብለው ነገራቶችን ሲያብላሹ ይታያሉ ብዙ ጊዜ ማለት ነው። ይህንን አግባብ አይደለም፣ እውነት ለመናገር አዎ አግባብ አይደለም። ሁሉም በደረጃው ነው። አንድ ሰው እውቀቱም በደረጃው ነው፣ ከየት እስከ የት እንደሚችል ጉልበቱም ብቃቱም ሁሉም ያው ልክ አለው ማለት ነው። ልክ የሌለው ነገር የለም። የሁሉም ልክ ገደብ አለው። ግን አንድ ሰው አላፍትናውም በሚገባ በተሰጠውን ልክና በተሰጠው ልክ ሊወጣ ይችላል። ብቻ እውነት እኔ ጋር አለ እያለ እውነት ሳይኖረው አፍ ብቻ ስላለው አንድ ሰውን እያሸማቀቀ ወይም ደግሞ በአፉ እየሸመገለ ሀቁም የሚያስበሉ አሉ ብዙዎቹ። እውነቴ ነው የምላችሁ፣ ይሄ የአደባባይ ሚስጥር ነው ማለት ነው። እንዴ ተበዳዩ እያለ ያው ያልተበደለው የምታሰርበት አለ። አንድ ምንድነው አህያውን ፈርቶ ዳውላውን መታ እንደሚባል። ስለዚህ ይሄ ሁሉ ምንድነው? እባካችሁ እባካችሁ እንደው በጉልበታችሁ አምላክ የሆነባችሁ ሁሉም ነገር በልክ አድርጉት። በጉቦ የምትሰሩ ጉቦ አቁሙ። በጉልበታችሁ የምትመኩ ጉልበታችሁ ነገ አፈር ነው የሚሆኑት። እና ሁሉም ሰው ያው ሞት አለብን። በቃ ሀብታሙም ድሃውም ጥሩ ነገሩ ያው በጉድጓድ ነው የሚቀበረው እና ምንም በተሻለ ነገር የለም። ሁሉም ወደ አፈር ነው የሚመለሰው። ስለዚህ በተሰጣችን ያክል የምን ጉቦ ነው? የምን ኃይል መጠቀም ነው? የምን ጉልበተኛ መሆን ነው? በቃ ሁሉም በተሰጠው ልክ ለማገልገል ነው አይደል? አዎ እናንተም እንደዛው በተሰጣችሁ ልክ ለማገልገል ግድ ይላልና ያው እንደ ሀና ሰው ምን እንደ ሜላት አይነቶቹ ወደ ሰማይ ወታችሁ ወደ ታች እንደ ኳስ የምትነጥሩ አላችሁና ሰውን የምትንቁ ደግሞ አንድ ነገር አድርጋችሁ እስከ ዘላለም የምታወሩ እዛ ሰው ስታሽማቅቆ የምትኖሩ እኔ ሰው አደረግኩሽ፣ እኔ ሰው አደረግኩ፣ እኔ እንደዚህ ብለ አንድ ሰው ዝም ብሎ አይደለም። ሰው የሆነ ጉልበቱ ተበዝብዞ ጉልበቱን በዝብዞ ነው። ዝም ብሎ ዛሬ በነፃ ማንም አገልጋይ የለም። አሁን ሜላት ሀና በቃ እኔ እንትን ብዬሽ፣ እኔ ሴት ብዬሽ፣ እኔ አጨማልቄሽ፣ እኔ እንደ ሰራተኛ ምናምን እንዴ ስንት ነገር ለፍታ ደክማ ነው እንጂ ዝም ብላ አይደለም እንዴ አንቺ ቤት የተቀጠረችው። ስለዚህ በጉልበቷ ሰራች፣ ከፈልሻት። በቃ ይሄ ነው፣ ስጥ ይሰጣል። በቃ በተራው አንቺ በብርሽ እሷ በጉልበቷ። ከዛ ምን አደረግሽ በነፃ? ያው የአባቷ ሕክምና በነፃ ጀምረሽ ነበረ። ከጊዜ በኋላ ደግሞ ተቀየርሽ። እሱም እንደው ይሙት እንጂ እኔ አላደርግም አልሽ። እና አንቺ ነው እኔ ምን የውሸት ነገር ነው እንዴ? ያው ቢሆንም ግን እንደዛ ማድረግ አልነበረብሽም። የሰውየውን መዳን ሰበበኛ አንቺ መሆን ነበረብሽ። ግን አሁን አንቺ የዘላለም ቆስል አሁን ሰውየው አያውቅም። ይሄን ቢያውቅ ኖሮ ምን ይልሽ ነበረ? እንደው ሀኒ አንቺ ቤት መስራቷን ቢያውቅ ኖሮ በእርግጠኝነት አያሰራትም ነበረ። እንደው ነይ ልጄ ብሎ አንጠልጥሏት ወደ ደሴ ሄድ ነበረ። አንቺ መሆንሽ አላወቀም። ነገሩሽ አንቺ ማያወቁ ከገዛ ልጆቹ አንዳንድ ሀቅ ስትሆኑ በቃ ምንም ከእናት ከአባታችሁን ጎን ቢሆን አትቁሙ፣ ሀቅ ከሌሉ አይደል የሚባለው። ስለዚህ አንድ ሰው በውሸት እየተከራከረ ምንም አባታችሁ እናታችሁ ቢሆን ከእሱ ጋር መሆን የለባችሁም፣ ከውሸት ጋር ማለት ነው። ያው ልጆቿ ራሱ እየመሰከሩ ነው። እነዚህ ልጆች ሀቀኛ ልጆች ናቸው። ከእናታቸው አይደለም የቆሙት፣ ከሀና ጋር ነው። ሀና ሀቅ ስላላት ከሀቅ ጋር ስለቆሙ እነዚህ ሁለቱ ልጆች እጅግ በጣም ነው የማመሰግነው። እኔ በበኩሌ ማለት ነው። አዎ እንደዚህ ነው። ምንም ምንም ቢሆን እናት አባትም ቢሆን ትታችሁ ከሀቅ ጋር መቆም በተለየ ነው። ማንስ ያምናል? አሁን እናታቸውን ትተው ከሰራተኛ ጎን ቆሙ ቢባል አንዳንድ ሰው ሊስቅባቸው ይችላል። ግን እውነተኛው ትክክለኛው ነገር ይሄ ነው። በተረፈ ሰላማችሁ ይብዛ። Bye bye።